ኢትዮጵያን ግን እግዚአብሔር ለድንግል ማርያም ለይቶ የሰጠበት ምስጢር ምንድን ነው? ይህ ሁላችንም የምንጠይቀው ጥያቄ ነው። ራሷ ቅድስት ሀገር ኢየሩሳሌም አለች። ያችን ሀገር ለድንግል ማርያም አልሰጣትም። ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡቡ ዓለም አለ። ራሱ ግብፅም እስክንድሪያም የተሰደደችባት አለች። ለእመቤታችን ግን አልተሰጠችም። ለድንግል ማርያም ኢትዮጵያን የሰጠበት ምክንያት ምንድን ነው? ሁለት ነገር አለ። አንደኛ ኢትዮጵያ ኋላ በምጽአት ጊዜ ጻድቃን በቀኝ ኃጥአን በግራ በሚቆሙበት ጊዜ የኢትዮጵያ ክርስቲያኖች አይሁድን ሳይቀር በምስክርነት የሚረቱ የመጨረሻ የገነት የመንግስተ ሰማያት መግቢያ የተዋሕዶ ሃይማኖት ምስክሮች ኢትዮጵያውያን ናቸው። እንዲህ ይላል በማቴዎስ ወንጌል ምዕራፍ 12 ላይ መድኃኔዓለም ክርስቶስ ሲያስተምር አይሁድ ሲያስተምራቸው ትምህርቱን አልቀበለው ሲሉ ምንድን ነው ያላቸው? ንግሥተ አዜብ ትትነሣ አመ ዕለተ ደይን፣ ኋላ በፍርድ ቀን ያለው አመ ዕለተ ደይን፣ በፍርድ ቀን ይህ ዓለም አልፎ መንግሥተ ሰማያት ስትተካ ሙታን ሲነሱ ጻድቃን በቀኝ ኃጥአን በግራ ሲቆሙ ንግሥተ አዜብ ስትነሳ፣ ንግሥተ አዜብ ንግሥተ ሳባ ትነሳለች። ኢትዮጵያ ናት። የኢትዮጵያ ሕዝቦች ይነሳሉ። ወትትፋታሕ ምስለ ዛ ትውልድ፣ ከእነዚህ ከአይሁዶች ጋር ሰቃልያነ እግዚእ ጋር የኔን አምላክነት ከካዱት ጋር ትከራከራለች። ኢትዮጵያ ትከራከራለች። ተከራክራሳ ወትትፋታህ ትከራከራለች። ወታስተኀፍራ ተከራክራ ትረታለች፣ ምላሽ ታሳጣለች። መጽሐፍ ቅዱሱ ይህ እንደሚለው ኢትዮጵያ ለድንግል ማርያም አስራት ሆና የተሰጠችበት ለመጨረሻ ለፍርድ ቀን ምስክር ስለሆነች ነው። ታዲያ እመቤታችን ጋር ምን ያገናኘዋል ቢባል ቢሉ ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው የስሟ ትርጓሜ። ማርያም ማለት የመንግሥተ ሰማያት መሪ ናት። ታዲያ ያን ጊዜ መንግሥተ ሰማያት ሲገባ እነዚህ የረቱ ሰዎች አምላክነቱን የመሰከሩ ኢትዮጵያውያን ድንግል ማርያምን ተከትለው ስለሚገቡ መንግሥተ ሰማያት የመጨረሻ ርስት ናት። ስለዚህ ርስተ ምድር እንዴት አድርጎ እንዳገናዘበው ምስጢሩን የአስራት ሀገሯ ኢትዮጵያ አያችሁ፣ ርስትና ርስት ኢትዮጵያ ርስቷ ስለሆነች ይቺ ርስት ስታልፍ የመጨረሻውን መንግሥተ ሰማያትን ርስት ስንወርስ በድንግል ማርያም መሪነት ስለሆነ ድንግል ማርያም ለኢትዮጵያ ምድርና አስራት የቃል ኪዳን የአስራት እናት ሆና የተሰጠችበት እስከ መጨረሻው እስከ መንግሥተ ሰማያት ድረስ መግቢያ ስለሆነች ነው። ሁለተኛ ምስጢር አለ። አስራት በኩራት የድንግል ማርያም ኢትዮጵያ አስራትነት። ድንግል ማርያም ለኢትዮጵያ የአስራት ባለቤት እንበላት፣ ባለቤት ናት። አስራት ሲባል ከ10 አንድ ሲባል ሀገሪቱን ነው ያልነው፣ ሰዎችን አይደለም። የሀገር አስራት ሲሰጥ ደግሞ እንዴት ነው? ውሃውም እንጨቱም ተራራውም ሜዳውም ሸለቆውም ቆላውም ደጋውም ሙሉ በሙሉ ነው የኢትዮጵያ። አልተከፈለም፣ አልተከፋፈለም፣ አልተለያየም። በሙሉ ኢትዮጵያ ነው የሰጣት። ስለዚህ አንድ ጥያቄ ልጠይቃችሁ። እግዚአብሔር ኢትዮጵያንም ሌላውንም ዓለም ፈጥሯል። የእግዚአብሔር ምድር ናት ኢትዮጵያ። በፈጣሪነቱ የእግዚአብሔር ናት። በአስራት ግን የማን ናት? የማን ናት? የማን አላችሁኝ? የድንግል ማርያም። የምንጠጣው ውሃ የማን ነው? የማን? የፈጠረው መድኃኔዓለም ነው። በአስራትሳ በባለቤትነት ውሃው ለማን ነው የተሰጠ? የምንጠጣው ውሃ የማን ነው? የድንግል ማርያም። አስራት ሰጥቷታል እኮ ካልነ እንዴ እገሌ እገሌ አይባልም። አፈሩ የማን ነው? የድንግል ማርያም የአስራት አፈር ነው። ውሃው የአስራት ውሃ ነው። ተራራው የአስራት ተራራ ነው። እንጨቱ የዛፉ ሁሉ የአስራት እንጨት ነው። የድንግል ማርያም የአስራት ሀብቷ ነው።
የእሷን ሀብት እኮ ነው የምንበላ። ታዲያ ለምንድን ነው አንዳንዶቹ ሳይገባቸው አታማልድም የሚሉ? እንዴ የሰው እንጀራ እየበሉ፣ የሰው እንጀራ እየበሉ እንዴት አታማልድም ይባላል? ይሄ እኮ አይሆንም። እንግለጸው ከተባለ በዚህ ምስጢር የድንግል ማርያምን ስም ጠርቶ ዳቦ የማይለገሰው አለ ወይ? የለም። በድንግል ማርያምን ስም ጠርቶ ውሃ የማይጠጣ አለ ወይ? እናቶችን ማን አራራቸው ቢባል ይህ የአስራት ቃል ኪዳን የድንግል ማርያም ቃል ኪዳን ውሃው የእሷ ስለሆነ ውሃውን ስጡ ስጡ ትላቸዋለች፣ ዳቦውን ስጡ ትላቸዋለች። ምክንያቱም ገብሱም ስንዴውም ከእሷ የአስራት መሬት ላይ የበቀለ ስለሆነ ድንቹም ሽንኩርቱም እንዳትረሷት እንዳትረሷት። የኢትዮጵያ ትውልድ ድንግል ማርያምን መያዝ አለበት። እሷን ከተወ በእውነቱ ምግብ ትቷል ማለት ነው። ድንግል ማርያምን ትቷል ማለት ምግብ ትቷል ማለት ነው። ሽንኩርቱም የእሷ ነው። ሁሉም የእሷ ነው። የአስራት ሀገር ነውና መጻሕፍት እንደሚናገሩት። ስለዚህ ቃል ኪዳን ሀገሯ ናትና ይህ ቃል ኪዳን በማን ነው የተጀመረ? አዳም ቀድመው ገነት ትገባለህ ያለው በማን ቃል ኪዳን ነው? በስደቱ ጊዜ ለኢትዮጵያ ድንግል ማርያምን የቃል ኪዳን የአስራት ሀገር አድርጎ በሰጠበት ጊዜ። አያችሁ፣ ኢትዮጵያ የድንግል ማርያም የቃል ኪዳን ሀገር መሆኗ እንደ ጥጦስ ገነት ያገባታል። ለምድሩ ብቻ አይደለም የተሰጠነ። የስደቱ ቃል ኪዳን ሲፈጸምለት ጥጦስ ገነት ገብቷል። የስደቱ ቃል ኪዳን ለኢትዮጵያና ለሕዝቦቿ ሲፈጸምላት፣ አዎ ገነት መንግስተ ሰማያትን እንወርሳለን በድንግል ማርያም አማካኝነት።